ሰላም ሰላም፣ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ተመልሼ መጥቻለሁ። መንገድ የእግዚአብሔር መንገድ አለ በሚል ርዕስ የእግዚአብሔር መንገድ የመጀመሪያውን እግዚአብሔር ወደ ሰው የሚመጣውን መንገድ ተመልክተናል። ያ እግዚአብሔር ወደ ሰው የሚመጣበት መንገድ ለማንሳት ያክል ብዙ ነው። ብዙ ነው ስንል እንደወደደ ነው ወይም እንደ ፍቃዱ ነው እግዚአብሔር የሚሰራው። ሰዎች ስለ ወስነውለት አይደለም የእግዚአብሔር የፈውስ መንገድ የማዳን መንገድ የሚገለጠው። ምናልባት ወስነው ኑ ለሚሏችሁ ወይም ደግሞ ለየትኛውም ነገር ይህንን ዘይት ተጠቀሙ ለሚሏችሁ፣ እንደዚሁም ይህንን ዘይት ግዙ ለሚሏችሁ ለእነሱ የተሳሳተ መንገድ ውስጥ እንደሆኑ አንስተን፣ ነገር ግን መንገዱ የእግዚአብሔር ወደ ሰው የሚመጣበት መንገድ እንደወደደ ነው። ሁል ጊዜም ግን በቃሉ ታምነን ታዘን ብንጠብቅ እግዚአብሔር በሁሉ መንገድ እንደሚሰራ ተነጋግረናል። አይ ፈሪሳውያን መንገዱን በራሳቸው ስላደረጉ የመጣው ሊቤዣቸው የመጣውን ክርስቶስ በእነሱ መንገድ እነሱ በጠበቁት መንገድ ስላልመጣ የክብርን ጌታ ሰቀሉት ማለት ነው። ቢያውቁት ኖሮ ይላል አይደለ? ባልሰቀሉት ነበር። ስለዚህ መተላለፍ እንዳይሆንብን በዚህም ዘመን የእግዚአብሔርን መንገድ ተላልፈን እንዳንገኝ መንገዱ በፍቃዱ ውስጥ በእግዚአብሔር በቃሉ ውስጥ እንደሆነ ተመልክተናል። ምክንያቱም እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው ማለት በሁሉ ስፍራ ይሰራል፣ መስራትም ይችላል። ደግሞ ከዘመናት በፊትም ከዘመናትም በኋላ የምናየው እግዚአብሔር በሁሉ መንገድ ሲሰራ እንደሆነ ነው። ስለዚህ እግዚአብሔር የመንገዱን አደራረጉን ውስን አርግታችሁ የምትጓዙ ከሆነ ስለምትስቱ ከመሳት እንድትመለሱ ይህንን ሀሳብ አንስተን ተነጋግረናል። ስለዚህ ምንም እንኳን እንደ ንዕማን አስባችሁ እንኳን ቢሆን እንደ ንዕማን የእግዚአብሔርን ቃል መታዘዝን ግን በፍጹም miss እንዳታደርጉ። ምክንያቱም ፈውሱም ታምራቱም ስለሚቀርባችሁ እግዚአብሔር በዚህ ነው በዛ ነው ኑ ወዲያ ነው ለሚሏችሁ እነሱን አትስሙ። የእግዚአብሔርን ቃል ግን እሱም ብቻ ስሙ። በዲያቆኑ ስለሚፈውስ እግዚአብሔር ታምር ለማድረግ ባልጠበቃችሁት ሰው ስለሚያደርግ ማለት ነው። ኑም ተብሎ አይደለም እግዚአብሔር ፈውስ የሚያደርገው፣ እንሂድም ተብሎ አይደለም፣ ወይም ደግሞ ተገዝቶም አይደለም። እግዚአብሔር ፈውሳለሁ ባለበት በዛ ይሰራል። ስለዚህ አንወስነው፣ አንገድበው የሚለውን ተመልክተናል። ዛሬ በድጋሚ የምንመለከተው መንገዱ ሆኖ ሰዎች ወደ እግዚአብሔር የሚሄዱበት መንገድ። ለምን የምፈጥነው ቀስ እያልኩ Bible እየጠቀስኩኝ ብዙ እንዳልሄድ የሚያደርገኝ ያው ሰዓት ነው። ለዛ ፈጥና ነው ለመረዳት ሞክሩ፣ የቃላቴ እንትን እንዳትሉብኝ ማለት ነው። ከዛ በፊት ላነብላችሁ የምፈልገው መጽሐፍ ኤርሚያስ የተናገረው ነው። እኔም አለ የእግዚአብሔር መንገድና የአምላካችሁን ሕግ አላወቁምና እነዚህ በእውነት ድሆችና ሰነፎች ናቸው አለ። የእግዚአብሔርን መንገድ ስላላወቁ ድሆችና ሰነፎች ናቸው። ከዚህ እንድንጠበቅ ነው ማለት ነው የምናነሳው ሀሳብ። ስለ እግዚአብሔር መንገድ ስናነሳ ከአሁን በፊትም አሁን የምናነሳው እግዚአብሔር መንገድ ላይ እንድንጠበቅ ነው ከስንፍናና ከድህነት። ስንፍና በ actually እግዚአብሔር የለም የሚል አቋም ውስጥ የሚያስገባ ስብዕና ወይም ማንነት ባህሪ ነው። ስለዚህ ከዛ እንድንቆጠብ ማለት ነው። መንገዱን እንደወደደ የሆነው መንገድ ውስን የምናደርግ ከሆነ ወደ ስንፍና ሕይወት እየሄድን ነው። ወደ እግዚአብሔር የምንሄድበትን መንገድ በጸጋ ስጦታዎች ትኩረት የምናደርግ ከሆነ ወደ ስንፍና፣ ይሄ ማለት እግዚአብሔር ወደ ሌለ የለም ወደ ማለት እየሄድን ወደዛ እንዳንሄድ እንድንቆጠብ ነው። እግዚአብሔር boldly በሕይወታችሁ እንዲታይ፣ እግዚአብሔር ክርስቶስ boldly በሕይወታችሁ እንዲታይ እግዚአብሔር በቃሉ በኩል በሚላችሁ መታዘዝ ስታደርጉ ብቻ ነው boldly የሚታየው። ድንገት ግን ስፍራ እየወሰናችሁ እቃ እየገዛችሁ የምታደርጉት አካሄድ እግዚአብሔርን ወይም ክርስቶስን ሳይሆን boldly የሚያሳየው የገዛችሁበት ስፍራና ያ ሰውዬ ነው። ስለዚህ boldly ጌታ እንዲታይ የእግዚአብሔርን መንገድ ዝም ብላችሁ ጠብቁ። አሁን ከማስተላልፈው ሀሳብ የተነሳ ወይም ከመልእክት የተነስቼ ስለ መንገድ ስለሚለው ተረጉምና ወደ አጠር ያለ እንትን ይናገራል። አንደኛው መንገድ ስንል አንድ ነገር ልንደርስ ያልነውን ነገር የምንወስደው እርምጃ ነው። አንዱ መንገድ የሚለው ማለት ልንደርስ፣ ልንገባ፣ ልናደርግ፣ ልንይዘው የሚገባውን ነገር የምንወስደው እርምጃ መንገድ እንለዋለን። በሁለተኛ ደረጃ የመኖራችን ዋስትና ነው። የህልውናችን ዋና basement ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር ምሳሌ 30 ላይ ወደ ምሳሌ 30 19 ላይ እንደዚህ ይላል፣ እነርሱ ማለት የንስር መንገድ በሰማይ፣ የእባብ መንገድ በድንጋይ ላይ፣ የመርከብ መንገድ በባህር ላይ፣ የሰው መንገድ ከቆንጆ ጋር ናቸው ይላል። ኢየሱስ ጌታ ነው። እዚህ ጋር ልንገራችሁ፣ የንስር መንገድ በሰማይ ላይ አንዱ ብቻ ነው። የንስር መንገድ በሰማይ ላይ፣ ድንገት ሰማይ ባይኖር የንስር ሕልውና እዛ ጋር ይቆማል ማለት ነው። የቆንጆ መንገድ፣ የሰው መንገድ ከቆንጆ ጋር፣ ድንገት ቆንጆ ወይም ወንድና ሴት መጋባት አንፈልግም ቢሉ፣ በቃ ቢሉ የሰዎች የመጓዝ የመባዛት ሂደት እዛ ጋር ይቆማል ማለት ነው። እና መንገድ ህልውና፣ ዛሬ የምናነሳው መንገድ ሰዎች ወደ እግዚአብሔር የሚሄዱበት መንገድ የህልውና ጉዳይ ነው። ድንገት ከዚህ መንገድ ፈቀቅ ስንል የዘላለም ህልውናችንን እያጣን ወይም ደግሞ ከዛ እየጎደልን ነው ማለት ነው። የህልውና ጉዳይ። ስለዚህ ሰው ወደ እግዚአብሔር የሚሄድበት መንገድ መለኪያ አለው፣ መለኪያ አለው። እዛ መንገድ ላይ ነን ወይ ለሚለው confirmation አለው። ነገር ግን miss እንዳናደርግ ብዙዎች በጸጋ ስጦታ የእግዚአብሔርን መንገድ እንዳሉ ራሳቸውን ይቆጥራሉ። ሰዎችም እነሱን ይቆጠሩላቸዋል። ምክንያቱም በሚያሳዩት ተአምራትና ድንቅ የእግዚአብሔር መንገድ ውስጥ እንዳሉ ያስባሉ ብዙዎች። አንድ ነገር ልንገራችሁ፣ በጸጋ ስጦታ የእግዚአብሔር መንገድ ላይ እንዳለን ማረጋገጫ አይሆንም። ምክንያቱም ብዙዎች መንገድ ላይ ሆነው ስተዋል። ምክንያቱም ብዙዎች መንገድ ላይ ሆነው ምን ብለዋል? ስተዋል። ታስታውሳላችሁ፣ Christ በመጨረሻው ከሐሰተኛ ነቢያት ተጠበቁ ብሎ በማቴዎስ ምዕራፍ 7 ላይ እየተናገረ አላውቃችሁም ሲላቸው በስምህ አጋንንትን አላስወጣንም። አሁን የምናየው የጸጋ ስጦታ አይደለም አጋንንት ማስወጣት። በስምህ ተአምር አላደረግንም፣ ድንቅ አላደረግንም፣ ፈውስ አላደረግንም፣ ብዙ ነገር በስሙ አድርገዋል። ነገር ግን መንገድ ላይ አልነበሩም። በሌላ ቋንቋ ሰው እየሰበከ ከእግዚአብሔር መንገድ ውጭ ሊሆን ይችላል ማለት ሰው አጋንንት እያስወጣ ከእግዚአብሔር መንገድ ውጭ ሊሆን ይችላል። ይሄ መንገድ ቅድም እንዳልነው የህልውና የመኖር ጉዳይ ነው። የህልውና ጉዳይ መንገዱን ተላለፍን ማለት የኛ የመኖር ጉዳይ ያበቃል ማለት ነው። ልክ እንደዛ እንዳይሆን ማለት ታምር እያደረጉ ነገር ግን የማይታወቁ ማለት ይሄ ማለት አለመታወቅ የሚለው በእግዚአብሔር መንገድ ውስጥ ያልነበሩ ናቸው ማለት ነው። ኢየሱስ ጌታ። ሉቃስ ላይ፣ ሉቃስ ምዕራፍ 24 ላይ ይህንን ሉቃስ እየሰበኩ፣ እነ ሉቃስ እየሰበኩ ክርስቶስም መጥቶላቸው እየሰበከላቸው መዝሙርን እየጠቀሰ እየነገራቸው፣ ያ ብቻ አይደለም፣ መገለጥ እያወሩ እየሰበኩ መገለጥ እያወሩ፣ መገለጥ እያወሩ ማለት እነ ማርያምም ሄደው መቃብሩ ባዶ ነው ክርስቶስ ተነስቷል ብለው ተናግረው፣ ያ ብቻ አይደለም፣ ጴጥሮስም ይሄንን ሰምቶ ሄዶ ሲያይ ጨርቅ ብቻ ነው ያለው መቃብሩ ባዶ ነው ብሎ ተናግሯል እያሉ እየሰበኩ ወደ ኤማሁስ ሄዱ ነበር ማለት ነው። መንገድ ስተው መገለጥ ያወሩ ነበር። መንገድ ስተው ይሰብኩ ነበር። መንገድ ስተው መሲሁ እየነገራቸው መንገድ ስተው ይሄዱ ነበር። እየተሰበከላቸው የመንገድ ውስጥ ላይሆኑ ይችላሉ። እየሰበኩ መንገድ ውስጥ ላይሆኑ ይችላሉ። መገለጥ እያወሩ እየተነበዩ መንገድ ውስጥ ላይሆኑ ይችላሉ። ታምራት እያደረጉ አያውቃችሁም እንደተባሉ መንገድ ውስጥ ላይሆኑ ይችላሉ። መንገድ ውስጥ ለመሆን ማረጋገጫ ስብከት አይደለም፣ መሰበክም አይደለም፣ የሆነ church መግባትም አይደለም፣ ዘማሪ መሆንም አይደለም፣ ቄስም ፓስተርም apostle ም መሆን አይደለም። መንገድ ውስጥ ለመሆን የመኖር የህልውና ጉዳይ ነው። ኢየሱስ ጌታ ነው። ይህ መንገድ ይህ መንገድ ኢየሱስ ክርስቶስ የእሱን ማንነት መቀበልና እሱን ማስኬድ ነው መንገድ ላይ ስለመሆናችን ማረጋገጫ ማለት ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር መዝሙር 23 መዝሙር 25 ላይ አንዳንዱን እየጠቀስኩኝ አልፈዋለሁ። መዝሙር 25 ቁጥር 10 ላይ አሁን መንገዱ ምን አይነት ነው? ወይም የቱ ነው ታዲያ መንገዱ? እየተሰበከ ሰው መንገድ ላይ ላይሆን ይችላል አልከን። መንገዱ ታዲያ የትኛው ነው ካልን የእግዚአብሔር መንገድ እግዚአብሔር የሚሄድበት መንገድ ነው፣ ወይም የእግዚአብሔር ባህሪ የሆነው መንገድ ነው። ኢየሱስ ክርስቶስ ጌታ እንደዚህ ይላል፣ እንደዚህ ይላል። ቁጥር 8 ጀምሮ ላንብበው። እግዚአብሔር ቸር ቅን ነው፣ ስለዚህ ኃጢአተኞችን በመንገድ ይመራቸዋል፣ ገሮችን በፍርድ ይመራል፣ ለገሮችም መንገድን ያስተምራቸዋል።
መንገድን ያስተምራቸዋል። ይህ መንገድ ምንድን ነው ካላችሁ ቁጥር 10 ላይ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። ይሄ አንዱ መንገድ ነው። መንገድ ላይ ለመሆናችን ማረጋገጫ በእግዚአብሔር መንገድ እግዚአብሔር ምን ይላቸዋል? ያስተምራቸዋል። ምን አይነት መንገድ ነው የሚያስተምራቸው? የእርሱ መንገድ ደግሞ ቸርነት ሁሉ እና እውነት። ቸሮች ልንሆን ይገባል። የእውነተኛ ቸርነት፣ የመድረክ ላይ ቸርነት አይደለም፣ የህይወት ቸርነት ሊኖር ይገባል። የህይወት መልካምነት፣ የህይወት በጎነትን ይዘን መጓዝ መቻል አለብን። እንዲህ ጠቅልል ለማድረግ ሳስብ፣ ለመግለጽ ስፈልግ ማለት ነው፣ እኔ እንደተረዳሁት ወይም እንደደረስኩበት መጠን ነው ማስተላልፈው ይህንን መንገድ ብዬ የምለው። ምክንያቱም እግዚአብሔር እኔ እንደተረዳሁት እግዚአብሔር እንደገለጠልኝ መጠን ማለት ነው። ብዙውን ላላውቅ ስለምችል የመንፈስ ፍሬዎች የእግዚአብሔር መንገዶች ናቸው። የእግዚአብሔር መንገድ ላይ ለመሆናችን ማረጋገጫ የመንፈስ ፍሬ ነው። ከእግዚአብሔር መንገድ ለመውጣታችን ደግሞ የሚያሳየው የስጋ ስራ ነው። ነገር ግን ልናውቀው የሚገባው አሁንም እየሰበክን መንገድ ላይ ነን ብለን መደምደም እንደሌለብን ልናውቅ ይገባል ማለት ነው። አንደኛው የቱ ነው ላልነው ወይም ምን አይነት ነው ለምንለው አንደኛው ቸርነትና እውነት ነው። እውነትን ለብሰን በታማኝነትና በእውነት ልንጓዝ ይገባል። ይሄ ባህሪያችን ስናደርግ በእግዚአብሔር መንገድ፣ ይሄ የህይወታችን አካል ስናደርገው በእግዚአብሔር መንገድ እግዚአብሔር የሚያስተምረን ይሄ ቸሮችና ሩሩዎች እንድንሆን ነው እግዚአብሔር የሚፈልገው። ቸርነት ግን የመድረክ ሳይሆን፣ ቸርነት ብድር የሚጠብቅ ሳይሆን፣ ቸርነት ብድር ሳይጠብቅ ቸር የሚያደርግ ማለት ነው። ብድር ለሚሰጠው ሳይሆን እግዚአብሔር በባህሪው ቸር የሆነው እንዲቀበሉት አይደለም ማለት የሆነ ቀን እግዚአብሔር ካሳ የምንከፍለው አይደለም፣ የምንመልስለትን ቸርነት አይደለም የሚያደርግ። ሰዎች ሊመልሱልን የሚገባውን አርግተን አይደለም ቸር የምንሆነው ማለት ነው። መልካምነታችን እውነት። በሁለተኛ ደረጃ የጽድቅ መንገድ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለምለም ያሳድረኛል፣ በዕረፍቱ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በምን መንገድ መራኝ ይላል። በጽድቅ መንገድ። ቅድም ያለው ያስተምራቸዋል፣ ለገሮችም መንገድን ያስተምራቸዋል እንዳለ ይህ መንገድ ቸርነትና እውነት። አሁን ደግሞ በጽድቅ መንገድ መራኝ። እግዚአብሔር በጽድቅ መንገድ ነው የሚመራው። ስለዚህ እኛ በጽድቅ መንገድ ከሆንን ኢየሱስ ጌታ ነው። በእግዚአብሔር መንገድ ውስጥ ነን። የጽድቅ ሕይወት የምንኖር ከሆነ በእግዚአብሔር መንገድ ጽድቃችን ከፈሪሳውያን መብለጥ ግድ። ከፈሪሳውያን ያልበለጠ ጽድቅ ጽድቅ አይደለም። አንደኛ። ሁለት፣ የእኛ ጽድቅ መድረክ ላይ ሳይሆን የህይወት ጽድቅ፣ ኢየሱስ ክርስቶስ ጌታ ነው። የህይወት ጽድቅ፣ ይህን ጽድቅ ምሳሌ ነውር የሌለበት ምሳሌ 10:26 ማንበብ ትችላላችሁ። እንዲሁም አሁን የጠቀስኩትን መዝሙር 23ን ማየት ይችላል። የጽድቅ መንገድ ነው የእግዚአብሔር መንገድ። መጽሐፍ ቅዱስ ክርስቶስን ለብሳችሁታል። ጽድቁን እንለብሰዋለን። ክርስቶስን ስንለብሰው አንድ ነገር ልታውቁ የሚገባው ልብስ የሚለው እሳቤ የሚታይ ነው። አሁን የለበስኩትን ልብስ ታዩታላችሁ፣ ገላይን አታዩትም። ገላይን የሸፈነው ልብስ ነው። ልብስ ይታያል። የምንለብሰው ጽድቅ፣ የተቀበልነው ጽድቅ፣ የለበስነው ክርስቶስ፣ ጽድቃችን የሆነው ክርስቶስ ስንለብሰው፣ ልበሱት የሚለው ስንለብሰው ይታይ ማለት ይታይ ማለት በህይወት ነው። በህይወት ኑሯችሁ፣ በእንቅስቃሴያችሁ፣ በየትኛውም ጎዳናችሁ የሚታይ መሆን አለበት። በጽድቅ መንገድ የምንቆም የምንኖር ከሆነ። ሌላው መጽሐፍ ሆሴ ሲናገር ሆሴ ምዕራፍ 14 ላይ ሲናገር መጽሐፍ ቅዱሳችን ላይ የቅንነት መንገድ ይለዋል። ኢየሱስ ጌታ ነው። የቅንነት መንገድ በዚህ የህይወት ጎዳና ቅን ታውቃለህ፣ ቅኖች እንጂ ቅንቅኖች እንድንሆን እንድንበዘብዝ ሳይሆን ቅኖች እንድንሆን እግዚአብሔር ይፈልጋል። ይሄ ነው የእግዚአብሔር መንገድ። ይህ የእግዚአብሔር መንገድ ቅን ነው፣ ጻድቃን ይሄዱበታል፣ ተላላፊዎች ግን ይወድቁበታል ይላል። ጻድቃን ሄዱ። ቅድም ያ በጽድቅ መንገድ ካልን በቅንነት ህይወት እንኖር ዘንድ ግድ ነው። ምክንያቱም የእግዚአብሔር መንገድ የቅንነት መንገድ ነው። በቸርነት፣ በእውነት፣ በጽድቅ፣ በቅንነት የማንራመድ ከሆነ፣ የማንጓዝ፣ የማንኖር ከሆነ ከመንገድ ስተናል። እርግጠኛ ሆኖ መንገድ ስተናል። ሌላ ሁለተኛ ሳሙኤል ላይ ፍጹምነትን ፍጹም ነው የእግዚአብሔር መንገድ። ኢየሱስ ክርስቶስ ጌታ ነው። እንዲህ ብዙዎች አንድ ሁለት እያልን መጨመር እንችላለን። የእግዚአብሔር መንገድ ግን ማወቅ ያለብን በእግዚአብሔር ለምሳሌ ክርስቶስ መምህርና ጌታ ነኝ፣ ስለዚህ በልቤ የዋህና ትሁት እንዳለ እሱን እንድንመስል የምንፈልግ እሱን መምሰል ነው። ያው ክርስቶስን ስንከተለው በክርስቶስ መንገድ ውስጥ ከሆነ ያንን ክርስቶስን መምሰል ነው የኛ የእግዚአብሔር የመጨረሻው destiny። ጳውሎስም እንዳለ እኔ ክርስቶስ እንደመስል እኔ ምሰሉ እንዳለ እንደዚሁ ዓለም ሳይፈጠር በፊት ክርስቶስን እንድንመስል እንደተወሰነልን እንደታየልን እንደዛ እንድንሆኑ፣ ያ ደግሞ እንዳልኳችሁ እግዚአብሔር ቸርና ሩሩ እውነተኛ ጽድቅ እና ፍጹም ነው። ኢየሱስ ክርስቶስ ጌታ ነው። ቀደም እንዳልኩ በመንፈሳዊ ፍሬ ማለት ነው። የመንገዱን ባህሪ ልንገራችሁ። የመንገዱ ባህሪ ጠባብ ነው አንደኛ። ሌላው ደግሞ ብቸኛ አንድ ነው መንገድ። በባህሪው መንገዱ አንድ ነው። ይህ አንድ የሚለው ክርስቶስ ነው። ሌላ መንገድ የለም። ሌላ አዳኝ የለም። ሌላ ይህንን የምንሄድበት መንገድ የለም። ሌላ ባህሪ ተካፍለን የመልአክን ባህሪ ይዘን የምንሄድበት መንገድ የለም። ብቸኛው የምንይዘው ባህሪ የምንይዘው መንገድ ክርስቶስ፣ ክርስቶስና ክርስቶስ። እኔ እውነትም ሕይወትም መንገድም ነኝ ያለው ራሱ ኢየሱስ ክርስቶስ። ከእኔ በቀር በእኔ በቀር በእኔ በቀር ወደ አብ መግባት አይቻልም። ስለዚህ Christ ነው፣ አንድና አንድ ነው። እግዚአብሔር ወደ ሰው የሚመጣበትን መንገድ ስናነሳ ምን አለ? ብዙ ነው፣ ወይም ደግሞ እንደ ፈቃዱ ነው። ሁል ጊዜ አዲስ ስለሆነ ማለት ነው። እኛ ወደ እግዚአብሔር የምንሄድበት መንገድ አንድ ነው፣ ብቸኛው Christ ነው፣ ኢየሱስ ጌታ ነው። ሌላው ጠባብ ነው። ጠባብ ነው ማለት ምቾት የለውም። ምቾት የሌለበት ምክንያት ምን እንደሆነ አንድ ሁለት ብዬ ልንገራችሁ። አንደኛ እኔነትን አያሳልፍም። አይ እኔነትን የሚያስጥል ነው። ጠባብነቱ እኔነትን የሚያስጥል ነው። እኔነትን ጥለን እኔ እኔ የሚለው character ኣችንን ስንጥል እዛ መንገድ ላይ ነው የምንሆነው። ብዙዎቻችን ሰፋ ያለ ማለት ብዙ ከነኮተት ለምሳሌ ሀረር ነው እኔ የምኖረው። አስታራቂ መንገድ የምትባል መንገድ አለች። ነጭ ለብሶ ቆሻሻ የለበሰ ሰው ቢመጣ ወይም ስራ እቃ ተሸክሞ በዛ በኩል ቢያልፍ ያለን አማራጭ መንገዱን ተመልሰን የመንገዱ መነሻ ላይ ደርሰን አሳልፈን ነው በዛ መንገድ ማለፍ የምንችለው። አለበለዚያ ይነካናል፣ ይቆሽሻል ልብሳችን። አለመንካት። ለዛ ነው አስታራቂ የተባለው። የተጣሉ ሰዎች እዛ መሀል ላይ ከተገናኙ ይነካካሉ፣ ግዴታ ይታረቃሉ የሚባለው ማለት ይነካካሉ። መንገዷ ጠባብ ስለሆነች ታስጥላለች። ይሄ ጥላቻን ሁላ ታስጥላለች። አስታራቂ ጌታ ስሙ ይባረክ። የእግዚአብሔር መንገድ አለ መጽሐፍ ሲናገር ጠባብ ነው። አሁን እግዚአብሔር የምንሄድበት መንገድ ጠባብ ነው። ሰፊው ብዙ character ይዘህ የምትሄድበት፣ ጥላቻን ይዘህ የምትሄድበት፣ እኔነትን ይዘህ የምትሄድበት። እኛ ወደ እግዚአብሔር የምንሄድበት ግን ጠባብ ነው። ባህሪው ነው። ባህሪው ጠባብማ Christ ን ብቻና ብቻ ይዘን እንድንሄድ ነው የሚፈልግ። ሸክም ይዘን እንድንሄድ አይፈልግም። ጥላቻ ይዘን እንድንሄድ አይፈልግም። ፍቅር አልባ ህይወት ይዘን እንድንሄድ አይፈልግም። እኔነትን፣ ይሄ ስጋዊ ማንነትን ይዘን እንድንሄድ፣ Christ ን ብቻ ይዘን እንድንሄድ የሚያደርግ ባህሪ ጌታ ስሙ ይባረክ። ታዲያ ለመጓዝ ምን እናድርግ? እዚህ መንገድ ውስጥ አንዳንድ ጊዜ miss እንዳናደርግ ማለት ነው። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። አንደኛ የልቦና ዓይን ሲከፈት በዚህ መንገድ ነው የምንጸልየው። አሁን ከዚህ ቀጥሎ ሰዎች እኛ አሁን ምንሰማም እኔም ጭምር በዚህ መንገድ ላይ ሳንታክት እንድንጓዝ ማድረግ ያለብን እግዚአብሔር የልቦና ዓይኖቻችንን እንዲከፍት ጆሮአችንን እንዲከፍትና እርሱን ወደ ማወቅ መግባት እንድንችል መጸለይ ነው። ኢየሱስ ክርስቶስ ጌታ። ሰምታችሁ መጸለይ ያለባችሁ ነገር ቢኖር በዚህ መንገድ ውስጥ ያለመታከት በደስታ ሐሴት እያደረጋችሁ መጓዝ ከፈለጋችሁ ምን ማድረግ አለባችሁ? የልቦና ዓይኔን አብራ፣ ጆሮዬን ክፈት፣ አንተን የምሰማበት እንደዚሁም አንተን ሳውቅ። ጌታ ስሙ ይባረክ። ልንገራችሁ፣ እንደዚህ ይላል መጽሐፍ ቅዱስ። የኤማሁስ መንገደኞች ቅድም ነግረናችኋል፣ አውርቼዋል። ሲነጋ ከእርሱ ጋር ይሄዱ ነበረ። ሲነጋ ሲናገሩ ሲመራመሩ፣ ቁጥር 15 ላይ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። አየህ፣ ሰው ዓይኑ ሲያዝ እየሰበከ ከመንገድ ይወጣል ማለት ነው። ሰው ዓይኑ ካልበራ፣ ጆሮ ካልተከፈተ እግዚአብሔር ይጣራል፣ አይሰማም ማለት ነው። ሰው Christ ን ካላወቀ ይሰቅሉታል ማለት ነው። ከመንገዱ ይስታሉ ማለት ነው። ኢየሱስ ጌታ ነው። እንደዚህ አለ፣ ከእኛ ጋር እደር፣ ማታ ቁጥር 29 ላይ ቀርቧል፣ ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውንም አንስቶ ባረከ፣ ቆርሶ ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። አንደኛ ዓይናቸው ተከፈተ፣ ሁለተኛ አወቁት። እነርሱም ከእነርሱ ተሰወረ። እነርሱም በእርሳቸው በመንገድ ሲነጋገሩ መጽሐፍ ሲከፈት ልባቸው ይቃጠል አልነበረን ተባባሉ። በዚያም ሰዓት ተነስተው ወደ ኢየሩሳሌም ተመለሰዋል። መንገዳቸውን ስተው የነበሩ ሰዎች ወደ መንገዳቸው የመጡት መቼ ነው ካላችሁ፣ ዓይኖቻቸው ሲበራና ክርስቶስ እንደሆነ ሲያውቁት ነው። ነገር ግን በዛ በሚሰብኩበት፣ መገለጥ በሚያወሩበት፣ መልእክት በሚመጣባቸው፣ በሚሰበክላቸው ሰዓት ልባቸው ይቃጠል። ብዙዎቻችን ስብከት ሲሰበክ እንቆማለን። ይሄ በጣም መልካም ነገር ነው። እኔም ስለምቆም መጥፎ አይደለም። ስብከት ሲሰበክ እንጮሃለን። መንፈስ ቅዱስ ተብሎ መንፈስ ቅዱስ ሲጸለይ እንንቀጠቀጣለን፣ እንወድቃለን። ነገር ግን አሁንም ከመንገድ ላይ አንሆንም። ምክንያቱም እውርነት እውነት ነው። መንፈስ ቅዱስ ሰው ሲነካው ይወድቃል፣ ራሱን መቆጣጠር አይችልም። እውነት ነው። የእግዚአብሔር ቃል እውነተኛው ቃል ተሰምቶ ልብ ይቃጠላል። እውነት ነው። ነገር ግን የልብ መቃጠል ከዓይን መብራት ጋር ካልሆነ ከንቱ ነው። ወደ ኤማሁስ ከመሄድ ወደኋላ አይመልስም። ልባቸው እየተቃጠለ ክርስቶስን ና እደር ይሉታል። ልባቸው እየቃጠለ ዋናው መንገድ ስተው ይመጣሉ። የልብ መቃጠል ሳይሆን የዓይን መብራት ወሳኝ ነገር። ኢየሱስ ጌታ ነው። ዓይኖቻቸው ተከፈተ፣ አንድ ከዛ አወቁት ይላል። ሁለት እና ጆሮ መከፈት። ይህንን ቃል ዮሐንስ ወንጌል ላይ ያለውን ላንሳና ልጨርስ። ዮሐንስ ወንጌል 10 ቁጥር ከ4 እስከ 5 እንደዚህ ይላል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቼ ድምፁን ያውቃሉ። ድምፁን ከመስማት ነው እውቀት የሚመጣው። ይከተሉታል፣ ከሌላውም ግን ይሸሻሉ እንጂ አይከተሉትም፣ የሌሎችንን ድምፅ አያውቁምና። በጎቼ ድምፄን ያውቃሉ፣ ስለዚህ ይከተሉኛል፣ በስማቸው ጠራቸዋለሁ ይላል። ስለዚህ እኛ ወደ እግዚአብሔር መንገድ ውስጥ ለመሆን መጸለይ ያለብን አንደኛ ቅድም እንዳልኩ የልቦና ዓይኖች እንዲከፈቱ፣ ሁለተኛ ጆሮአችን እንዲከፈቱ፣ ሁለተኛ ክርስቶስን ወደ ማወቅ እሱን ወደ መረዳት እንድንገባ መጸለይ አለብን። አየህ፣ አለበለዚያ በጎቹ ከሆንን ድምፅ መስማት አለብን። ድምፅ ለመስማት ጆሮ መከፈት አለበት። የእሱ ድምፅ ነው የባለሙያው ድምፅ ነው ደግሞ ለማለት ማወቅ የሚባል ነገር አለ። ካላወቅን አይከተልም። መከተል የሚባል ነገር የለም። አይ መከተል ደግሞ በሱ መንገድ መሄድ ነው። ለምሳሌ ክርስቶስ ይከተሉኛል ሲል ወይም ድምፁን እየሰማን በጎቹ ሲከተሉት በመንገዱ ነው የሚሄዱት። ኢየሱስ ጌታ ነው። አይ ስለዚህ basement መሆን ያለበት የአይኖቻችን መከፈት፣ የልቦናችን አይኖች መብራት፣ የጆሮ መከፈት፣ እንደዚሁም ክርስቶስ ማን እንደሆነ ማወቅ። ኢየሱስ ክርስቶስ ጌታ ነው። ሻሎም፣ ተባረኩ። ጌታ ይባርካችሁ።